ሰላም ጤና ይስጥልን። የተከበራችሁ ውድ ኢትዮጵያውያን ሁላችሁም በያላችሁበት ሰላምና ጤና እየተመኘን ለሰዓቱ የተመረጡ አጫጭር መረጃዎችን ይዘን ተመልሰናል። አዘጋጅና አቅራቢ ኤፍሬም ሳሙኤል ነኝ። እስከ ፍጻሜው አብረን እንቆይ። ክቡራን አድማጮች፣ እንደተለመደው ይሄ መረጃ ለፍትህ፣ ለዲሞክራሲ፣ ለእኩልነት ለሚታገሉ ንጹሐን ወገኖቻችን በአጠቃላይ ድምፅ ለመሆን ስለሚረዳ ወዳጆቼ like በማድረግ እንድትጀምሩ ስል በትህትና ለማስታወስ እወዳለሁ። ውድ ኢትዮጵያውያን፣ አሁን ይዤላችሁ የቀረብኩት መረጃ አጫጭር መረጃዎች ናቸው። የመጀመሪያው መረጃ ዛሬ በኦሮሚያ ክልል አማጽያን በወሰዱት ጠንካራ እርምጃ አንድ የብልጽግና ከፍተኛ አመራር እንደተገደለ ከቦታው የደረሰን መረጃ ይፋ አድርጓል። ይህንን በተመለከተ የምታዳምጡት ይሆናል። በሌላ መረጃ ደግሞ የቀድሞው የህወሓት ከፍተኛ አመራር አቦይ ስብሃት ዛሬ ከረጅም ዝምታ በኋላ አነጋጋሪ ቃለ መጠይቅ ሰጥተዋል። የቀድሞው የህወሓት ከፍተኛ አመራር አቦይ ስብሃት ምን ተናገሩ? ይህንን በተመለከተም የምታዳምጡት ይሆናል። በሌላ መረጃ ደግሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ስልጣን ከመጡ በኋላ የዓለም ፖለቲካ ድብልቅልቁ እንደወጣ ይታወቃል። እንደሚታወቀው ፕሬዝዳንቱ ወደ ስልጣን ከመጡ በኋላ ካጸደቋቸው አዋጆች መካከል ህገወጥ ስደተኞችን ወደ ሀገር መመለስ አንዱ እንደሆነ ይታወቃል። ይሄንን በተመለከተ በርካታ ኢትዮጵያውያን በቁጥጥር ስር እንደገቡም አይዘነጋም። ከነዚህ መካከል እጅግ በጣም አሳዛኝ መረጃ ተሰምቷል። ይሄንን መረጃ በተመለከተም የምታዳምጡት ይሆናል። ሁሉም መረጃዎች በተያዙት ደቂቃ ወደ እናንተ ይደርሳሉ። እስከ ፍጻሜው ከቆያችሁ ታዳምጣላችሁ። መልካም ቆይታ። ውድ ኢትዮጵያውያን፣ ቀዳሚ ወዳደረግኩት መረጃ ሳልፍ የቀድሞ የህወሓት ከፍተኛ አመራር አቦይ ስብሃት ወደ አሜሪካ እንደተጓዙ ይታወቃል። አቦይ ስብሃት ከረጅም ቆይታ በኋላ ዛሬ ዝምታቸውን በአነጋጋሪ ቃለ ምልልስ ጀምረዋል። ኢትዮጵያን ከኛ በፊት ዓለም አያውቃትም ነበረ፣ በዚህ ዓለም አልነበረችም። ሌላው ይቅርና ኢትዮጵያ ሀገራችን ጫማ መስራት አትችልም ነበረ፣ መሸርፈት ማራገቢያ እንኳን መስራት አትችልም ነበረ ሲሉ አቦይ ስብሃት ነጋ ዝምታቸውን ሰብረዋል። የቀድሞው የህወሓት ከፍተኛ ባለስልጣን አንጋፋው አቦይ ስብሃት የተናገሩት አነጋጋሪ ቃለ ምልልስ ነበረ። አንጋፋው የህወሓት መስራች አቦይ ስብሃት ዘለግ ካለ ዝምታ በኋላ በአንድ የትግረኛ ሚዲያ ተከስተዋል። ጠቅላይ ሚኒስትር አብይ አህመድ በአሜሪካ ድጋፍ ነው ስልጣን የያዙት በሚል ንግግራቸው የሚታወቁት አንጋፋው አቦይ ስብሃት ተክደናል፣ በደም የገነባናት ኢትዮጵያ ትመለስልን፣ መታጠቅ መደራጀት አለብን የሚሉና መሰል ሀሳቦችን ሲያንጸባርቁ ተደምጠዋል። የቀድሞ የህወሓት ሊቀመንበርና መስራች አቶ ስብሃት ነጋ በደም የገነባናት ፌዴራላዊት ኢትዮጵያ ትመለስልን በማለት በትግረኛ በሰጡት ቃለ መጠይቅ ገልጸዋል። አማራ፣ ኦሮሞ እያሉ ህዝብን እንደ ጠላት መመልከት የጠላትን ፍላጎት ማሳካት ነው ሲሉም አቦይ ስብሃት በንግግራቸው ተደምጠዋል። ትግላችንም ይሄ መሆን አለበት የሚሉት አዛውንቱ ፖለቲከኛ ከወረዳ አስመላሽ ኮሚቴ እንውጣ ብለዋል። አቶ ስብሃት አማራ፣ ኦሮሞ እያልን ህዝብን እንደ ጠላት መመልከቱ ይብቃ የሚል ሐሳብ ሲያነሱ ቢደመጡም እሳቸው የመሰረቱት ድርጅት ግን ለረጅም ዓመታት አንድን ህዝብን እንደ ጠላት ፈርጆ የሚንቀሳቀስ ነበረ። አሁን ታዲያ አንጋፋው አቦይ ስብሃት ያንን የድርጅታቸውን ኃጢአት ሳይናዘዙ ህዝብን እንደ ጠላት ማየት ይብቃ ማለታቸው ጥያቄ አስነስቶባቸዋል። የሆነው ሆኖ አዛውንቱ ፖለቲከኛ አቦይ ስብሃት ስለ ወቅታዊው የህወሓት ሽኩቻ ተክደናል ሲሉ ይናገራሉ። የአሁኑና የቀድሞ የህወሓት ክፍፍል የተለያየ ነው የሚሉት አቦይ ስብሃት የበፊቱ ክህደት ሳይሆን ከድክመት የሚመነጭ ነበረ። የአሁኑ ግን በክህደት የተፈጸመ ነው ሲሉ ያብራራሉ። አንጋፋው ፖለቲከኛ አቦይ ስብሃት በንግግራቸው እንደተናገሩትም በክህደት የወነጀሉት የትኛው ወገን እንደሆነ በግልጽ ባያስቀምጡም የአሁኖቹ ከጠላትም ጠላት የሆኑ ሰዎች ናቸው በማለት በትግራይ ሕዝብ ላይ ጄኖሳይድ የፈጸሙ ወታደሮችን እስከ መፍታት ደርሰዋል በማለትም ወንጅለዋል። አቦይ ስብሃት በመቀጠል ህወሓትን ወደ ብልጽግና ለመቀየር የሚጥሩና የትግራይ ብሔር እንዳይኖር ደምሳሽ እንቅስቃሴ የሚያደርጉ ኃይሎች የፈጠሩት ነው በማለትም ወቅታዊውን የህወሓት ቀውስ ገልጸውታል። በመቀጠልም ፖለቲካችን በርዕዮተ ዓለም መመራት አለበት ያሉት አቶ ስብሃት ለዚህም ከ46 ዓመታት በፊት በመጀመሪያው የህወሓት ድርጅት መስራች ጉባኤ የተላለፉ ውሳኔዎችን አሁንም መልሶ ማየትና መተግበር ይጠቅማል በማለትም ተናግረዋል። እነዛ ውሳኔዎችም ማንቃት፣ ማደራጀት፣ ማስታጠቅ፣ ማሰማራትና መገምገም ናቸው በማለትም ዘርዝረዋቸዋል። አክለውም አቦይ ስብሃት ከህዝቡ መራቅ የለብንም፣ መመካከር አለብን በማለትም በትግረኛ በሰጡት ቃለ መጠይቅ ገልጸዋል። በመጨረሻም አቦይ ስብሃት ኢትዮጵያ ከኛ በፊት አልነበረችም፣ ኖራም አታውቅም ነበረ፣ በዚህ ዓለም አልነበረችም። ሌላው ይቅርና ኢትዮጵያ ጫማ መስራት አትችልም ነበረ። ተክደናል። በደም የገነባናት ኢትዮጵያ ትመለስልን፣ መታጠቅ መደራጀት አለብን የሚሉና መሰል ሀሳቦችን ሲያንጸባርቁ ተደምጠዋል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ አምባገነኑ ሽመልስ አብዲሳ የሚመራው የኦሮሚያ ክልል ዛሬም ከፍተኛ አመራሮቹን እያስበላ ቀጥሏል። እንደሚታወቀው አሸባሪው የኦነግ ሸኔ ታጣቂ ቡድን የሰላም ድርድሩን ተቀብሎ በሰላማዊ መንገድ ለመታገል የጦር መሳሪያውን አስረክቦ ገባ ማለታቸውና ከፍተኛ ፕሮፓጋንዳ መስራታቸው ይታወቃል። ነገር ግን ዛሬም በኦሮሚያ ክልል በተለያዩ አካባቢዎች ላይ አሸባሪው የኦነግ ሸኔ ታጣቂ ቡድን ዛሬም እንቅስቃሴውን አጠናክሮ በመቀጠል ከፍተኛ ውጊያዎችን እያደረገ፣ በተመሳሳይ በአንዳንድ አካባቢዎችም ከፍተኛ አመራሮችን target ያደረገ እንቅስቃሴ አጠናክሮ እንደቀጠለ ተሰምቷል። ይህ በእንዲህ እንዳለ ዛሬም የሱሉልታ ወረዳ ዋና አስተዳዳሪ በታጣቂዎች መገደላቸው ተረጋግጧል። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አቶ አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን በደረሰባቸው ድንገተኛ ጥቃት ሕይወታቸው እንዳለፈ ከቦታው የደረሰን መረጃ ይፋ አድርጓል። ታጣቂ ቡድኑ ጥቃቱን የፈጸመው ዛሬ የካቲት 5 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ እንደሆነም ከቦታው ያደረሱን መረጃ ይፋ አድርጓል። በተጨማሪም ከተገደለው አስተዳዳሪ ጋር የነበረ የወረዳው የጸጥታ ዘርፍ ኃላፊ በቡድኑ ታፍኖ እንደተወሰደም የደረሰን መረጃ ይፋ አድርጓል። እንደሚታወቀው በኦሮሚያ ክልል በተለያዩ አቅጣጫ በተለይ የአብይ አህመድ አገዛዝ ወደ ስልጣን ከመጣ በኋላ በርካታ ንጹሐን ዜጎች የተጨፈጨፉ ሲሆን፣ በተጨማሪም ቁጥራቸው ቀላል የማይባል የብልጽግና ከፍተኛ አመራሮች በዚሁ አሸባሪ ቡድን እንደተገደሉ ይፋ ተደርጓል። ነገር ግን አምባገነኑ የብልጽግናው ከፍተኛ አመራር ዋና የሆነው ሽመልስ አብዲሳ ዛሬም በኦሮሚያ ክልል ሰላም እንደሆነ፣ ህብረተሰቡ በሰላም እየተንቀሳቀሰ እንደሚገኝ፣ ህዝቡ ኑሮ እንደቀለለውና ጠግቦ እየበላ የኑሮ ውድነት እንደሌለ ለማስመሰል ፕሮፓጋንዳቸውን አጠናክረው ቀጥለውበታል። ውድ ኢትዮጵያውያን፣ ወደሚቀጥለው መረጃ ሳልፍ ደግሞ በአሜሪካ ዶናልድ ትራምፕ ወደ ስልጣን መምጣቱን ተከትሎ የዓለም ፖለቲካ ከፍተኛ ምስቅልቅል እንደገጠመው ይታወቃል።
ዶናልድ ትራምፕ የአሜሪካ ፕሬዝዳንት ከሆኑ በኋላ ካጸደቁት ለውጦች መካከል ህገወጥ ስደተኞችን ወደ ሀገራቸው መመለስ አንደኛው እንደሆነም አይዘነጋም። በዚህም በቁጥጥር ስር ከገቡት ስደተኞች መካከል አንደኛው ኢትዮጵያዊ ዛሬ ሕይወቱ እንዳለፈ ከአይስ መግለጫ በተገኘው መረጃ ይፋ አድርጓል። ይህንን በተመለከተ ቢቢሲ በዚህ መልኩ ዘግቦታል። በአሜሪካ የኢሚግሬሽን ባለስልጣን ቁጥጥር ስር የነበረው ኢትዮጵያዊ ስደተኛ ሕይወቱ እንዳለፈ አረጋግጧል። በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን አይስ ቁጥጥር ስር የነበረ ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ሕይወቱ ማለፉ ተገለጸ። የ45 ዓመቱ ስደተኛ ፊኒክስ ግዛት በሚገኝ የባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሕክምና ሲደረግለት እንደቆየና ጥር 21 ቀን 2017 ዓ.ም ዶክተሮቹ መሞቱን ማረጋገጣቸውን ባለስልጣኑ ባወጣው መግለጫ አሳውቋል። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ አለመታወቁን አንድ የሕክምና ባለሙያ ሪፖርት አድርጓል ሲል ዘግቧል። ሰራዊት ከታህሳስ 14 ቀን 2017 ዓ.ም ጀምሮ በአሪዞና በሚገኘው ባነር ካሳ ግራንዴ የሕክምና ማዕከል፣ በኋላ ደግሞ ባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሲታከም እንደነበረ በምህፃሩ አይስ ከተሰኘው የአሜሪካ ኢሚግሬሽንና ጉምሩክ ባለስልጣን የተገኘው መረጃ ያስረዳል። እንደ አይስ ከሆነ ሰራዊት ወደ አሜሪካ የገባው ባለፈው ዓመት ነሐሴ 13 ቀን 2016 ዓ.ም በሉክቪል አሪዞና አቅራቢያ በኩል ነው። ወዲያውኑ በአሜሪካ የድንበር ጠባቂዎች ተይዞ በአስቸኳይ ከሀገር እንዲወጣ የሚያዝ ማስጠንቀቂያ ሰጥተውት ነበረ። ሰራዊት አሜሪካ ከገባ ከ2 ቀናት በኋላ በአሜሪካ የኢሚግሬሽንና ጉምሩክ ባለስልጣን አይስ ኢሎይ የማቆያ ማዕከል እንዲዛወር ተደረገ። ግለሰቡ መስከረም ወር ላይ በኢሚግሬሽን ችሎት ዳኛ ፊት ቀርቦ የነበረ ሲሆን የጥገኝነት ማመልከቻውን እንዲሁም ከሀገር እንዳይባረር የሚያግድ ጥያቄ እንዲያቀርብ መፍቀዳቸውን ከአይስ የተገኘው መረጃ ያመለክታል። ሰራዊት ከወራት በኋላ በማቆያ ማዕከሉ መዝናኛ ስፍራ ራሱን መሳቱን በማግስቱ ደግሞ ታህሳስ 11 ቀን 2017 ዓ.ም ለማዕከሉ አሳውቋል። የልቡ ምት ከፍ ማለቱንና በድካም ላይ የነበረ መሆኑን ተከትሎ ባነር ካሳ ግራንዶ ወደ ተሰኘው የሕክምና ማዕከል ሕክምና እንዲያገኝ መወሰዱን መግለጫው አመልክቷል። ሰራዊት በሕክምና ወቅትም ካንሰር ሊምፎማ ሊሆን እንደሚችል ተጠቁሞ ከተቋሙ ካንሰር ባለሙያ ጋር እንዲገናኝ ቀጠሮ ተሰጥቶት በማግስቱ ወደ ማቆያ ማዕከል እንዲመለስ መደረጉን መግለጫው አክሏል። ሰራዊት ታህሳስ 14 ቀን እንደገና ወደ ማዕከሉ ተወስዶ ለቀናት እስከ ታህሳስ 22 ቀን በሕክምና እንዲታገዝ መደረጉ ተገልጿል። በኋላ ላይ ግን ለተጨማሪ ሕክምናና እንክብካቤ ሲባል በአየር አምቡላንስ ወደ ባነር ዩኒቨርሲቲ የሕክምና ማዕከል መዛወሩንም መግለጫው አስፍሯል። ከዛ በኋላ በበለጠ መተንፈስ እንዲችል ቱቦ ተተክሎለት እንደነበር የጠቆመው መግለጫው ጥር 21 ቀን 2017 ዓ.ም ሕይወቱ አልፏል ሲል ይፋ አድርጓል። ባለስልጣኑ በተጨማሪ ስለ ስደተኛው ሞት የሚመለከታቸው አካላት የሀገር ውስጥ ደህንነት መምሪያ ዋና ኢንስፔክተር፣ የአይስ ባለስልጣናት ማሳወቃቸውን አመልክቷል። መግለጫው በተጨማሪም ለስደተኛው ዘመድ ሞቱን ማሳወቁን አክሏል። ውድ ኢትዮጵያውያን፣ እንዳዳመጣችሁት እንግዲህ እጅግ በጣም ያሳዝናል። ይሄ ኢትዮጵያዊ እንግዲህ ስንት ሀገር አቆራርጦ ወደ አሜሪካ ከገባ በኋላ የትራምፕ ወደ ስልጣን መምጣትን ተከትሎ በወጣው ወይም ደግሞ በጸደቀው አዋጅ የተነሳ በቁጥጥር ስር ከገባ በኋላ ባጋጠመው የጤና እክል እንግዲህ ሕይወቱ ሊያልፍ ችሏል። ነፍሱን በአጸደ ገነት ያኑርልን። ለቤተሰቦቹ እንዲሁም ለመላው ወገኖቹ በአጠቃላይ መጽናናትን እንመኛለን።
የተከበራችሁ ውድ ኢትዮጵያውያን፣ ለሰዓቱ ያዘጋጀነው አጫጭር መረጃ ይሄን ይመስል ነበር። እንደ ወትሮው ለማስታወስ እንወዳለን፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ፈጣንና ታማኝ መረጃዎችን መከታተል ይችላሉ። አዘጋጅና አቅራቢ ኤፍሬም ሳሙኤል ነበርኩ። በሌላ አጫጭር መረጃዎች እስከምንገናኝ ቸር ያሰማን። ኢትዮጵያ ለዘላለም ትኖር፣ ዘረኝነት ይውደም።